ዛሬም እንደቀጠለ ነው። የና አብርሽና የሩታ የዳኒ ሮያል ያኗር ተቀላቅሎበታል። አሁን አዲሱ ደግሞ አንዋር እየተሳተፈ ነው፣ እንዲሁም ጽጌ። ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሁሉ መልካም ነው። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ሀሳብ አስተያየት እስኪ አንድ ሰው ወደ social media ካሜራ ደቅኖ እስከመጣ ድረስ እኛም ደግሞ ሀሳብ መስጠት ያስፈልገናል ማለት ነው። እኔ አሁን ላይ እንደተረዳሁት ከሆነ የእነ አብርሽና የሩታ ተከታታዮች በጣም አሁን ፊልም ተከታታይ ፊልም መሆኑን እንደነቁ እነሱም ደግሞ በጣም ስለተቆጧቸው ምን አደረገ አብርሽ ዛሬ ለዳኒ ሮያል የፖሊስ መጥሪያ አመጣ ማለት ነው። የእውነት ግን ነገሩ real ከሆነ እውነት ከሆነ እስከ ዛሬ አብርሽ ምን ትጠብቅ ነበር እንዴ? አንተ ሚስትህን አሳልፈህ እስከምትሰጥ ድረስ ቁጭ ብለህ አሁን ዛሬ ህዝቡ ሲነሳ የሚወዷችሁ ሰዎች በጣም ሲቀየሟችሁ ለሰዎች ለተመልካች ክብር ሳይኖርህ ቅድሚያ እስርህ ያለችውን ባለ ሚስትህን ሳታስከብር እንደባል ዛሬ ብዙ ነገር ከተካሄደ በኋላ ህብረተሰቡ ሲነቃ አድናቂዎቻችሁ ሲነቁ ለዳኒ ሮያል መጥሪያ አመጣ። ይሄ ለኛ ለተመልካች ማስተባበያ ነው ብዬ ነው የማስበው። Guys ንቁ፣ ተከታተሏቸው። አብርሽና ሩታም ሆኑ ዳኒ ሮያልም ሆነ ጽጌ ህዝቡን ተከተሉኝ ብለው አይደለም የሚወዳቸው የሚያደንቃቸው እንዲሁም የሚጠላቸው ነው የሚከተሉት። ተከተሉን ብለው አስገድደው አይደለም። ግን አሁንም ዛሬም ደጋግሜ የምናገረው ቢኖር አንዳንድ ልጆች በጣም የምትጨነቁ የምታለቅሱ ልጆች አላችሁ። ለምንድን ነው የምትጨነቁት? እነሱ ስራ እየሰሩ እየተዝናኑብን አይደል? እኛም እያየን እንዝናና በእነሱ ቪዲዮ። ስለዚህ አታልቅሱ፣ አይናችሁን ክፈቱና አስተውሉ፣ አስቡ። የድራማው መቀነባበር በደንብ ማስተዋል ያለባችሁ ዳኒ ሮያልን ሩታን ወሰዳት። ሩታን መውሰዱን ለጽጌ ነገራት። ጽጌ ደግሞ ምን አደረገች? ለአብርሽ ሩታን ወስዶታል ብላ ደወለች። የተጣላ ሰው ስልክ ይደዋወላል። የተጣላ ሰው ስልኩ block አይሆንም። አስቡት እስኪ አስቡት። ዝም ብላችሁ ቁጭ ብላችሁ ስታስቡት ማለት ነው። አብርሽ ደግሞ አልተጠላችሁም ጽግሻ ብሎሻል እንዴ ብለህ ያልከው እንዴ ቢጣሉም እኮ እነዚህ ሰዎች ስሟን አቆላምጦ መጥራት አይችልም ማለት አይደለም። ጽጌና ዳኒ አብሮ ያደጉ የ12 የ13 ዓመት ጓደኛሞች መልካም የሚባለውንም በጣም መጥፎ የሚባሉ ቀናቶችንም ክፉን ደጉንም ሲያገኙ በልተው ሲያጡም አንድ ጋ ሲያገኙም አንድ ጋ ያደጉ ልጆች እኮ ናቸው። እንዴት ጥግሻ ብሎ መጥራቱ ይደንቃል እንዴ? የሰው ልጅ ተጣላ ማለት እኮ ጭራሽ ከስሩ አወጣ ማለት አይችልም። ተጣሉ ማለት just በፊቱ life ኣቸው ለምሳሌ አብረው የሚኖሩት አብረው የሚወጡት ያ ቀረ ማለት እንጂ ጽጌና ዳኒ ሙሉ ለሙሉ ተጣሉ ማለት አይደለም። አብርሽ በጣም ስሜታዊ ስትሆን የምትናገረውን ነገር አቁም። አንተና ሩታ ብትጣሉ ለምሳሌ በቃ እስከ ጭራሽ ሩታ ማለት እንድታቆም ማለት ነው። እንደዛ ማለት እኮ ነው። ስለዚህ ተረጋጋ፣ ተረጋጋ አብርሽ ተረጋጋ። የእውነት ከሆነ መጀመሪያ ሚስትህን ዳኒ መጥቶ ሲወስዳት ሲጀመር እኔ በጣም ሩታ ቆይ ስልክ ለተደወለልሽ ሁላ ነው እንደምትወጪ? እንደ ባልና ሚስት አትነጋገሩ? አንቺ ስልክ ሲደወልልሽ ብድግ ብለሽ በራስሽ መብት ነው የምትሄጂው። እንደ single እኮ ሆንሽ ማለት ነው። ስልክ ሲደወልልሽ በቃ እመጣ። ሲጀመር ድንገት ቢደወልልሽ እንደዚህ ለብሰሽ እንደዚህ ዘንጠሽ አትወጭም። ሰፈር ነው እዚሁ ታች ነው አላልሽም ነበር? ሰፈር ታች ከሆነ ዘንጦ መውጣት ያስፈልጋል። ሁላችንም እኮ እናውቃለን። እቤት ስንሆን ድንገት ተተደወለን ድንገት ነው የምንወጣው አይደል? አንቺ ግን ዘንጠሽ አስበሽበት ነው የወጣሽው። ይሄ ምን ያሳያል? ተከታታይ ድራማ fake ነው። ደግሞ እምባሽ እንዴት መጣልሽ? ይግርም እኮ የሚለኝ ነገር ቢኖር እኔ ታውቃላችሁ፣ በማስመሰልም ለካ እምባ ይመጣል እንዴ!
እኔ ሳስመስል ሳቄ ነው እንጂ የሚመጣው እንኳን እምባ በቃ የሆነ በሳቅ ነው የምደክመው። በጭራሽ እምባም አይመጣልኝ። የእውነት ግን ከልቤ ሲሆን የሆነ ይታገለኛል ጭራሽ እኔ የያዘው ብልምበዬ ማለት ነው። እና በጣም ነው የሚገርመው። እንዴ ሲደወልልሽ አብርሽ ስልክ ተደውሎልኛል፣ መውጣት ቢኖርብሽ እንኳን አብራችሁ ተነጋግራችሁ በቃ ውጭ ችግር የለውም ብሎ ፈቅዶልሽ ነው እንጂ እንደ ባልና ሚስት የሆነ ሰውን የማውቀው እንደዛ ነው። አንቺ ግን ለተደወለልሽ ብላ ዝንጥ ብለሽ አሁን እኔ ነገ ስልክሽን አግኝቼ ደውዬ እንገናኝ ብልሽ ልትገናኝ ነው ልትመጪ ነው ማለት ነው እንዴ? ሲቀጥል ከዚህ በፊት ብዙ የተጣላሻቸው ሰዎች አሉ። እውነት ከነጽጌና ከነ ዳኒ ጋር ከተጣላሽ ማለት ነው እውነት ብዙ ጸበኞች ስላለሽ ዝም ብለሽ አትወጪም ነበር። ስልክ ሲደወል ነይ የተጠራሽበት ቦታ የምትገኝ ከሆነ ክብርሽን በራስሽ እጅ ነው እያወረሽ ያለሽው ሩታ። እንዴ መገኘት ያለብሽን ቦታና መገኘት የሌለብሽን ቦታ እለይ እንጂ ለይ። ምን ሆነሽ ነው? ዳኒ ደግሞ ዳኒ ጀግና ነው። ዳኒ ጀግና ነው። ምክንያቱም ለምን ብትሉኝ የቡታጅራ ልጆች ግን ምን ነው እንደዚህ እኮ ናቸው። በተለይ ቡቾ ነው ቡቾ የሚባል ቻናል ዛሬ የዳኒ መቅበሪያ ሳጥን ይዘናል ብለው እየተጓዙ ነበረ። ሰው ግን ወዴት እየሄደ ነው? በእውነት ዳኒና አብርሽ ቢጣሉ ሩታና እንደዚህ ግሩፖች ቢጣሉ እነሱን ማስማማት እንጂ ጭራሽ አንዱን ወደ አንዱ ወግኖ አይዞህ አብርሽ መጣንልህ፣ ጽጌን ደግሞ አንቺ የፈረስ ጭራ ለሴት ልጅ ያዛን ያህል ፉከራ፣ አረ በጣም ሸ ነው የእውነት በጣም ሸ ነው። ወንድነታቸው በጣም የወረደ እንደሆነ ወቁ። ምክንያቱም ለሴት ልጅ የዛን ያህል ፉከራ ምን ጸጉር አላት ደግሞ ጽጌ የፈረስ ጭራ እንነቃቀልልሻለን እያሉ ቪዲዮ መስራት። ወንድ ልጅ ሲጀመር በጭራሽ አይለፈልፍም። ጀግና ወንድ ቀስ ብሎ በዝምታ ወደ ተግባር ነው የሚሆነው። ለሴት ልጅ የዛን ያህል ቪዲዮ ደቅናችሁ የምትፎክሩት ለምንድን ነው? እኛ አብርሽን የምናውቀው ዛሬም ነገም በጨዋ መልክ ነው። ግን አብርሽን ገዳፊ ነን ብላችሁ የምትመጡ ልጆች ግን ትምህርት ታብርሽ ውሰዱ። ለምንድን ነው እንደዚህ እያላችሁ ለሴት ልጅ የዚህን ያህል ሞራን ካላችሁ ለምን ሀገራችን እንዲህ ስትመሰቃቀል ለሀገራችን አልቆማችሁም? ወንድ ማለት ለሀገሩ የቆመ ነው እንጂ እንዲህ ለአንድ YouTuber ወገን ወግኖ መጣንልህ አለንልህ እያለ ማውራት አይደለም guys። እንዴ በተለይ ለሴት ልጅ የዚህን ያህል ትፎክራላችሁ? ምን አስባችሁ ነው እንዴ? ወንድነታችሁን እኮ እያወረዳችሁ ነው guys። እንደ ወንድ ሁኑ። አብርሽ ደግሞ ማንንም ገዳፊ አይፈልግም ሲጀምር ማለት ነው። በ social media ነው የተጣሉት። በ social media ነገሮቻቸውን ይፈት ምን የተጣሉ ድራማ አይደለ እየሰሩ ያሉት። እናንተ ካልገባችሁ በደንብ አይናችሁን ከፍታችሁ አስታውሉ። ምንድን ነው አንደኞቻችሁ ደግሞ አንዋር Royal Family ብሎ ከፈተ አላችሁ። Royal Family ማለት ትርጉሙን ግን አውቃችሁታ የጀግና ዘር ነኝ ለማለት ነው እንጂ እኮ አንድ ሰው የፈለገውን ስም መቀየር ይችላል። ለምን ሰንበት አትሉም፣ ለምን ቆየት አትሉም ብላችሁ የምትለፈልፉ አንድ ሰው በራሱ ስልክ፣ በራሱ ኮምፒውተር፣ በራሱ መብት እኛ እንቆጣጠርህ ማለት እኮ በጣም ትልቅ ብልግና ነው። አንዋር ምን እንደቀየረው አናውቅም። ተቀየረ፣ እሱ አልተቀየርኩም ከእውነት ጎን ነኝ የቆምኩት ብሏል። አለቀ። በነገራችን ላይ በአንዋር ቦታ ሆናችሁ ብታዩት እናንተ በ social media ባያችሁት ብቻ በካሜራ በጣም የምታለቅሱ የምትናደዱ ልጆች አላችሁ አይደለም? አንዋርም ደግሞ እስራቸው ሆኖ የሚሰራውን ድራማ ሲያይ ተናደደና ወደ ድራማው ተቀላቀለ። አለቀ። አንዋርም እኮ ተናዶ ነው፣ ስለተናደደ ገባ፣ አለቀ። ለካ እስከ ዛሬ ድራማ እየሰሩብን ነው እንደዚህ ያናደዱን ብሎ እሱም ተናዶ ወደ ስራው ወደ ድራማው ተቀነባበረ። አንዋር ግን ችግሩ ትንሽ ይስቃል፣ ሳቋ ያመልጠዋል። የውሸት ሲሆን ደግሞ ሳቅ ነው የሚቀርምን። ማንኛችሁም ውሸት ነገር ስትሰሩ ራሱ ሰው ራሱ ስትወሹ ሳቅ ሳቅ ይላችኋል። ስለዚህ ስሬት የሆነ ቦታ ላይ ደግሞ እንኳን ሳቅ ስቁ ሳቄን አለን ብትሉት ራሱ አይመጣም። እኔ እንዳንድ ተመልካች ንገራችሁ፣ የማንም ገዳፊ አይደለም፣ የማንም ተከታይ አይደለውም። አስተያየት መስጠት ካለብኝ እሰጣለሁ፣ አለቀ። ከዛ ውጪ አብርሽንም ሩታንም ጽጌ ሮያልንም ዳኒ ሮያልንም አንዋርንም ሁሉንም እወዳቸዋለሁ፣ አከብራቸው። አለቀ። የማንም ሰው ገዳፊ አይደለሁም። ስራ ነው ይስሩ። ስራ የሚሰራ ሰው እገድፋለሁኝ። በርቱ፣ ቀጥሉ። የእናንተ እድገት የሌሎቹንም ሰዎች ያነሳሳል፣ ተስፋ ይሰጣል። ግን ድራማችሁ በዚህ መልኩ ሆኖ ሰዎችን ባያስጨንቅ ጥሩ ነበረ። ስራችሁ ጥሩ ነው። ስራን እንሰራ ነው። ተከታታይ ፊልም ነው። ተከተሉን ብላችሁ ብታሳውቁ ኖሮ ህዝብ በተለይ አንዳንድ ልጆች በጣም የሚያለቅሱ ልጆች ስላሉ ለነሱ አስቡላችሁ። የነቃ ነቅቷል፣ የገባው ገብቷል። የእውነት ድራማ ግን ካልሆነ አብርሽ በጣም late ሆነ። አሁን ለዳኒ ሮያል የመጥሪያ ወረቀት ሰጠው ምናምን ሲነቃ ይሄን አደረጉ በመጥሪያ ወረቀት። ነገ ደግሞ ምን ብላችሁ ትመጣላችሁ? ዳኒ እስር ቤት ገብቷል አሳስረነዋል ብላችሁ ምዕራፉን እንትዘጉ ማለት ነው። ምዕራፉን እንዘጉ። ጥሩ ነው። አዘጋጋችሁ ተመችቶኛል። የምስክር ወረቀት መጣ አይደለ? የመጥሪያው ወረቀት መጣ። ነገ ደግሞ ዳኒ እስር ቤት ገባ። ተጠናቀቀ ፊልሙ ማለት ነው። አለቀ። አንተ ሚስት ተቤት ስልክ ተደውሎላት ስትወጣ ለአንተ ያልነገረችው ይቺ ሩታ ሚስትህ ነች። እንደ ሚስት እና እንደ ባል ነው የምትጠሩት። እሷ ማንም ሰው እንደደወለላት መብቴ ነው ብላ ነው የምትሄደው። አንተ ማንም ሰው እንደደወለልህ ለእሷ ሳትነግር መብቴ ነው። እንኳን ስልክ ተደውሎልህ ተጓደኞቹ ጋር መጫወት መቆየት ስትፈልግ ሩታ አብርሽ ደውለ ማለት ንቆይ ስለሆነ ተጓደኞቹ ጋር ትንሽ ንዝናና ነው ብለህ ተነጋግሮ ነው የሚመቅ ባልና ሚስት። እናንተ እኮ አብራችሁ እኮ ናችሁ፣ ተለያይታችኋል። ምክንያቱም መውጫ መግቢያችሁን ስለማትነጋገሩ እንደ ባልና ሚስት ማለት ነው። እኔ በተረዳሁት መልክ ነው guys። እናንተስ ምን ትላላችሁ? ስለዚህ በ comment ጋር የአብርሽ ተመልካቾች ደግሞ ኮረኩማቸዋለሁ ብሏል ዳኒ። ናስቲ ኮርኩም አታገኘንማ ችግሩ አንተ ትፎክራለህ፣ እኛም ብለን እናያለን። ቸር ወሬ ያሰማል።